ሌላው እርግጠኛ የሆንባቸውና ከዚህ መዝሙር ውስጥ ያገኘናቸው መሳሪያዎች እርግጠኛ ሆነን ያገኘናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትጠቀማቸው ተጠቅማቸውም የማታውቅ መሳሪያዎችን እንንገራችሁ። የመጀመሪያው እዚህ ኢትዮጵያ የሚለው ዝማሬ ላይ wood block የሚባል መሳሪያ አለ። Wood block የሚባል መሳሪያ አለ። መዝሙሩ ሲጀምር የምትሰሟቸው intro ን ልበልላችሁና ደንደንደረረን ቀቃ ደንደንደረረን ቀቃ ደንደንደረረን ቀቃ ደንደንደረረን እንደዚህ ነው የመጀመሪያው intro።
የተወደዳችሁ የግዕዝ ቤት ቤተሰቦች፣ ዳሰሳችን ዛሬም በፍኖተ ጽድቅ ላይ ነው።
እና በዚህ መካከል አስተውላችሁ አስተውላችሁ ልብ ብላችሁ ስሙት። ቃቃ የምትል ሁለት ድምጾች አሉ። እነዛ ድምጾች wood block ይባላሉ። እንደዚህ ለመግቢያም ሆነ ለመውጫ የምትጠቅም ሌላ መሳሪያ አለች። Wind chime ትባላለች። እና wind chime የምትባል መሳሪያ ወይም percussion kit እዚህ መዝሙር ላይ ተጠቅመዋል። መግቢያቸው ምናልባት የምታውቁት ከሆነ ማየትም ከቻላችሁ የሆፕ ኢንተርቴንመንት መግቢያ እና intro ዋ ending ኡ እንደዛ ነው እና ተጠቅመዋታል። ሆፕ ኢንተርቴንመንት ምናልባት ማሰማት እንችላለን።
የሆፕ ኢንተርቴንመንት እሱ እናሰማችሁና ከዛ ደግሞ የተጠቀሙትንም እናሰማችኋለን ማለት ነው።
እዚህ ጋር ያለው
ተከታተሉ።
እና መዝሙራቸውን ስሙት። እንደሰማችሁት ነው እንግዲህ እቺ wood block የምትባለው መሳሪያ
እዚህ ጋር ያለችው ማለት ነው።
እዚች ጋር የሰማችው ጭስ የምትለዋ sound
እቺ ማለት የሆፕ ኢንተርቴንመንት የሚለው ሙዚቃ የሚለቀቅበት ቻናል መግቢያ intro ዋ እሷ ነች ማለት ነው።
አንድ tambourine የሚባል percussion kit ላይ፣ የሙዚቃ percussion kit ላይ tambourine የሚባል እንደ ጸናጽል የሚመስል kit አለ። ምናልባት እሱን ላሳያችሁ እችላለሁ እዚች ጋር። እውነተኛ የኦርቶዶክስ ቤተክርስቲያን መሳሪያ አይደለም፣ የሙዚቃ መሳሪያ ነው። ምናልባት ምስሉን የማታውቁት ይኸው ምስሉ።
ያ መዝሙር፣ ያ ዝማሬ በተለይ ከፍ ከፍ ነው ክበር ክበር የሚል አንድ መዝሙር፣ እሱን የላኩልኝ ሰዎች እሱን ሳይ በጣም የደነገጥኩት።
ክበር ባለኝ ነገር፣ ክበር ባለኝ ነገር።
እንዴት ነው ይሄ ነገር ሀይ ባይ ጠፋ ወይ በሚል ራሴን ነው እንትን ያልኩት። በኋላ ደግሞ ሳይ ብዙ ወንድሞች እንደነበሩ ሳይ ደግሞ እስቲ ቆይ ምንድን ነው እየተካሄደ ያለው? እነሱ የቤተክርስቲያን ልጆች ናቸው፣ የራሳችን ሰዎች ናቸው፣ የራሳችን ዘማሪያን፣ የራሳችን ሰባኪያን ናቸው እና ምንድን ነው እየተካሄደ ያለው በሚል ለጊዜው አልተናገርኩም እና አንዳንድ ነገር ሰማሁ። ወይም የራሴ የግል አስተያየት ምንድን ነው እየተካሄደ ያለው? ዝማሬው የኦርቶዶክስ ነው ወይ? በፍጹም አይደለም። በዚህ ሁላችንም እንታመን። የነበሩትም ወንድሞች ዘማሪያን የሚሆኑ ሰባኪያን የሚሆኑ ሌሎቹም ሰዎች በእውነት እንነጋገር ከተባለ ኦርቶዶክስ አይደለም፣ ያ ቤተክርስቲያን የሚወክልም አይደለም። እውነት እንነጋገር ከተባለ ማለት ነው። ከዚህ በፊት የተለቀቀ መዝሙር ነበር፣ ስለ ኢትዮጵያ የዘመሩት እነዚሁ ሰዎች በተሐድሶ ተመልሰናል ያሉ ሰዎች የለቀቁት ቪዲዮ ነበር። ኢትዮጵያ ብለው የዘመሩት እውነት እሱ የኦርቶዶክስ ነው? እውነት እንነጋገር ከተባለ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የግዕዝ ቤት ቤተሰቦች፣ ዳሰሳችን ዛሬም በፍኖተ ጽድቅ ላይ ነው። ፍኖተ ጽድቅ ክፍል 3 ምንድን ነው? ፍኖተ ጽድቅ፣ ፍኖተ አበው አነሳሱ ምንድን ነው? የፍኖተ ጽድቅ እንዲንቀሳቀስ የሚያደርገው ባለሀብቱ ማን ነው? ሙሉ በሙሉ ዓላማውስ ፍኖተ ጽድቅ ምንድን ነው? ከቅዱስ ሲኖዶስ ፍቃድ አግኝቷል ወይንስ አላገኘም? አዝማሚያ ወዴት ነው? የሚጠቀማቸው መሳሪያዎች ምንድን የተለየ ነገር ይዘው የመጡት የሚለውን ነገር እያንዳንዱን ነው ዛሬ የምንተነትነው። የተለያዩ ክፍሎችም እንቀጥልባቸዋለን። ምክንያቱም የብዙ ኦርቶዶክሳውያን ጥያቄ ነው። በተለይ ከግዕዝ ቤት አቅርቡልን የሚሉ አንዳንድ ጥያቄዎች እየመጡ ስለሆነ የፍኖተ ጽድቅን አካሄድ፣ የፍኖተ አበው ራሱ ምንድን ነው የሚለውን፣ ፍኖተ ጽድቅ ከማን ነው የተወለደው? ለምሳሌ ውሉደ መጻሕፍት የሚባሉ አሉ። የመጽሐፍ ቅዱስ ልጆች አዋልደ መጻሕፍት ማለት ነው። ከመጽሐፍ ቅዱስ የሚወለዱ ይባላሉ። እንደዚሁም ደግሞ ፍኖተ ጽድቅ ፍኖተ አበው ውሉደ ፍኖተ አበው ይባላል። ወይም ደግሞ ከፍኖተ አበው የተወለደ ነው። ለመሆኑ ፍኖተ አበው ምንድን ነው የሚለውንም ተንትነን ነው የምናቀርበው። ምክንያቱም ሁላችሁም ማወቅ አለብን፣ መገንዘብ አለብን። ብዙ ኦርቶዶክሳውያን አሁን ነቅተናል። በተለይም የታደሰው መናፍቃን ሴራ ከተጋለጠ በኋላ እያንዳንዱ ነገር አጢነን ነው የምናየው። የምንከተለው በህብረት በመንጋ የምንከተለው የለም፣ የምንቀበለው የምናምነውም ሰው የለም። አንድ እግዚአብሔር ነው የምናምነው። ከአንዲት ኦርቶዶክስ ሃይማኖታችን ውጭ የሆነ አስተምሮ እንደማንቀበል ይታወቃል። ምክንያቱም ከዚህ በፊት በነበሩ ከ10 ዓመታት በፊት በነበሩ ታድሶ መናፍቃን እንደዚሁም ደግሞ በቅርብ ጊዜ የሚያመጡ ያሉ እንደ ኢትዮጵያ ዓለም ብርሃን መሰል ነገሮች ምን ያህሎቻችን ጸንተን እንደቆምን የሚያሳዩ ነገሮች ስላሉ ፍኖተ አበውን ስር ሳይሰድ ነውና ነገሩ ከወዲሁ የተከታተልን እንናገራለን። አንፈርድም፣ ፈራጅ አይደለንም። ታድሶ ይሁኑ ታድሶ አይሁኑ እኛ አናቅም። የሚፈርደው እግዚአብሔር ነው። አባቶች ደግሞ መርምረው የሚነግሩን ቢሆንም እኛ ግን አሁን ፍኖተ ጽድቅ ምን ላይ ነው ያለው የሚለውን ነው የምናሳያችሁ። አብሮነታችሁ ብቻ አይለየን። እንግዲህ ወደ ትንተናው ነው የምንገባው። ከግዕዝ ቤት ምንም ያጩት ነገር የለም። ተከታይ ክፍሎችን ለማግኘት subscribe እና share like ማድረግ አይዘነጋም። በቅድሚያ እስቲ አንዳንድ ጥያቄዎችን እናንሳ። ፍኖተ ጽድቅ ማን ነው? እንግዲህ እንዳልኳችሁ ልጅ ከማለታችን በፊት አባት ወይንም እናት የምንለው ነገር ይቀድማል። ከልጅ መምጣት በፊት ቤተሰብ ስለሚቀድም ፍኖተ ጽድቅ የሚባለው አሁን በተለይ ብዙዎቻችን ውስጥ ጥያቄ የሆነው የ crew ነው ወይንም group ነው፣ የዘማሪያን ስብስብ ነው። እርሱ ከመወለዱ በፊት ልጅ ሆኖ ከመምጣቱ በፊት አባት የሆነው ሌላ የታድሶውን ስራ ሲሰራ የነበረ አንድ ማህበር አለ። ፍኖተ አበው ይባላል። ፍኖተ አበውስ እንዴት ተመሰረተ የሚለውን ደግሞ ልንገራችሁ። ፍኖተ አበው ማለት የፍኖተ ጽድቅ አባት ወይንም ደግሞ የፍኖተ ጽድቅ የበላይ ሆኖ የሚመራ ማህበር ነው። ከማን ነው የተመሰረተው ደግሞ ከተባለ ቀድመው ከኦርቶዶክሳውያን ህብረት ከወጡ ከታድሶ መናፍቃን ነው። እንዴት መሰላችሁ ነገሩ? በምንፍቅና ወይንም ደግሞ በታድሶ ሴራ በተለያየ አመክንዮ አምነው ኦርቶዶክሳዊ ቤታቸውን ተዋህዶ እናታቸውን ክዶ የወጡ ዘማሪያን ይሰባሰባሉ። ግና ሲወጡ ምን አደረጉን? መቼስ እናውቃለን። በተለይም ይሄ ቃለ አዋዲ የሚባሉትን የተለያዩን መመልከት እንችላለን። ኦርቶዶክሳዊ የነበሩ ኋላ ግን ታድሶ የሆኑ የሚጠቀሙት መሳሪያ የሚጠቀሙት እያንዳንዱ ነገር የቤተ ክርስቲያንን ነው። ለምሳሌ ዘማሪያኑ የሚለብሱት የቤተ ክርስቲያን ቀሚስ ነው። የሚያደርጉት የሚያነግሱት መስቀል የቤተ ክርስቲያን ነው። የሚጠቀሙት ከበሮ፣ የሚጠቀሙት አትሮንስ፣ አብዛኛው ነገር የቤተ ክርስቲያን ነው። ታዲያ እነዚህም ዘማሪያን ተሰባሰቡና ለምንድን ነው በህብረት ማንዘምረው? ራሱኑ ቀሚስ ወስደን ነጠላውን ወስደን ለምንድን ነው ማንዘምረው? ዘመናዊ ኦርቶዶክሳዊነትን ለምን አናመጣም ሲሉ ማለት ነው። ኦርቶዶክሳዊነት ታድሶ የሚለው ስሜት ትታደስ የሚል ነገር ስለሚያስቡ ነው። ቅዳሴው ረጅም ነው፣ ትምህርቱ ረጅም ነው፣ ሰዓታቱ ረጅም ነው፣ ማህሌቱ ረጅም ነው፣ ወንጌላቱ ረጅም ናቸው። እያንዳንዱ ነገር ረጅም ነው። ይታደስ፣ በቃ ዘመናዊነቱን ይላበስ። ስለዚህ ዘመናዊ ኦርቶዶክሳዊነት ይፈጠር ብለው ተነሱና ህብረት ፈጠሩ። ታዲያ ህብረት ሲፈጥሩ ከታድሶ መናፍቃኖች ጋር ነበር መጀመሪያ ህብረት የፈጠሩት፣ ወይም ደግሞ ኦርቶዶክሳዊ ካልሆኑት ጋር። እናም ታድሶዎች ከሆኑ በኋላ በእነዚህ በኦርቶዶክሳውያን ባልሆኑ የሚዲያ ተቋማት ላይ እነዚህ ዘማሪያን መዝሙራቸውን እየሄዱ ይዘምራሉ። የሚገርማችሁ የሚለብሱት ሲወጡ ኦርቶዶክሳዊ ቤት ውስጥ እያሉ የሚለብሷትን ቀሚስ ራሷን ውስጥ ሄደው በታድሶ መናፍቃን የሚዲያ ማዕከላት ላይ ይዘምራሉ። ታዲያ ለረጅም ጊዜያት ዘመሩ ዘመሩ፣ ከቤት ክራይም ያለፈ ገንዘብ ሊያገኙ አልቻሉም። ምክንያቱም በሚያቀርቡት የታድሶ ሚዲያ ማዕከላት ላይ የሚያቀርቡትን ዝማሬ ምን ያደርጋሉ? የታድሶ መናፍቃን ይሄ ሚዲያውን የሚያዘጋጁ አካላት የባንክ አካውንታቸውን ያስቀምጣሉ። የባንክ አካውንት ያስቀምጡና እርዱን፣ ደግፉን፣ ሚዲያውን መቋቋም መብዛት መስፋት አለበት ሲሉ የሚገባው ገንዘብ አለ። የሚገባው ገንዘብ የሚገርማችሁ ለዘማሪያኑ ሳይሆን ለሚዲያ ማዕከላቱ ወይም ደግሞ በኃላፊነት የያዙ የታድሶ መናፍቃን ይገባ ነበር። ታዲያ እነዚህ ዘማሪያን ምንም የሚጠቀሙት ነገር እንዳሌለ እያወቁ መጡ። ቤት ኪራይ እንኳን መክፈል አልቻሉም። በእነሱ ስም የተለያዩ ነገሮች፣ ንግዶች መሰራት ተጀመሩ። ከዛ በጣም ተናደዱ።
ለምንድን ነው እኛ ዘማሪያን ለተሐድሶ መናፍቃን እየሄድን በሚዲያዎቻቸው በቲቪዎቻቸው ከምንዘምር እኛ በህብረት ሆነን የማንሰራው ሲሉ ህብረት አቋቋሙ ማለት ነው። እንግዲህ አይታችኋል። መጀመሪያ ከኦርቶዶክስ ህብረት ወጡ። ከዛ በዛው ቀሚስ ተሐድሶ ጋር ሄዶ አቀረቡ። ሶስተኛ ሳይሆንላቸው ሲቀር ተመልሰው ህብረት እኛ አንድነት እንፍጠር፣ ዘማሪያን እንሰብሰብ ሲሉ ተሰባሰቡ። ታዲያ ምን የሚል ማህበር መሰረቱ? ፍኖተ አበው የአባቶች መንገድ የሚል ማህበር መሰረቱ። ታዲያ እንግዲህ ገንዘብ ያስፈልጋል። ይህን ካፒታል የሚያንቀሳቅስ ሰው መኖር ነበረበት። አንድ ባለሀብት ተፈለገ። ባለሀብቱም ተገኘ። አቶ ጸጋዬ የሮዳስ ቀለም ፋብሪካ ባለቤት ተገኘ። ፍኖተ አበው ተመሰረተ። በእነዚህ ዘማሪያን የዘማሪያን ህብረት ይባላል። ስራቸው ግን ምንድን ነው? ምንፍቅና ነው። ምን ያደርጋሉ? Normal አሁን የፕሮቴስታንቲዝምን እምነት የሚያስከትሉ ሰዎች በትህትና አናግረው እንደዚህ እንደዚህ ያለ እዚህ አዳራሽ ላይ በተለይም ቦታውን ለመናገር ያህል መገናኛ 24 አዳራሽ እዛ ነበረ ሲሰባሰቡ የነበሩት፣ የራሳቸውንም ፕሮግራም ያቀርበው የነበሩት። በተለይ ተሐድሶ መናፍቃን ሴራ ሲጋለጥ ተብሎ በተከታታይ የምናያቸው ቪዲዮዎች ነበሩ። አዳራሹ አንደኛው መገናኛ 24 ነው። እዛ ላይ እነዚህ ዘማሪያን ከዛ ወጥተው የነበሩት ዘማሪያን ተሰባስበው የራሳቸውን ስራ ይሰሩ ነበር። ገንዘብ ያገኛሉ። መገናኛ 24 አዳራሹ ሰፊ ነው። ለአዳራሽ ኪራይ የሚከፈል አለ። ከታች ቤት አለ፣ ማለት ከ underground ቤት አለ። የጸሎት ቀን እያሉ ሌሊቱን ሙሉ ይጸልያሉ። ያው መቼስ ታውቃላችሁ ከአጋንንት ጋር የሚኖሩ የጸሎት ቀን ምናምን፣ የአምልኮ ቀን፣ የመገለጥ ቀን ምናምን እያሉ ማታ ማታ underground ያለ ቤት አለ። እዛ ላይ ጸሎት ያደርጋሉ። ጠዋት ላይ አዳራሹ ላይ የተለያዩ ፕሮግራሞችን ዘማሪዎችን ያቀርባሉ። ፍኖተ አበው የነበረ ሰዓት ባለቤቱ አቶ ጸጋዬ ይባላል። የሮዳስ ቀለም ፋብሪካ ባለቤት። ታዲያ ምን ተፈጠረ? እንግዲህ ይህንን ስናወራ እኛ ያለ መረጃ አይደለም። እዛው ፍኖተ አበው ላይ የነበረ ዘማሪ ኋላ ከ3 ዓመታት በፊት በቃ ልቡናው ተጸጽቶ ተመልሶ እውነተኛ ኦርቶዶክሳዊ ሆኖ ፍኖተ ጽድቅም ከተመሰረተ በኋላ ያልገባ ዘማሪ የሰጠ ምስክርነት ነው፣ እናሰማችኋለን። ታዲያ የፍኖተ ጽድቅ እንዴት ተመሰረተ ነው ጥያቄው። ፍኖተ ጽድቅ ላይ ያሉ፣ ፍኖተ አበው ላይ ያሉ እነዛ ዘማሪያን ቀጥታ ወደ ፍኖተ ጽድቅ ተመለሱ። እንዴት? በቃ ተመልሰናል፣ ተጸጽተናል፣ ኦርቶዶክሳዊ ሆነናል በሚል ሰበብ መጡ። ኦርቶዶክሳዊ ሆኑ። አባቶችም ደስ አላቸው። የጠፉ ልጆቻችን ተመለሱ የሚሉ አባቶቻችንም ወንጌል አስተማሩ፣ ሰባኪያኑም ሰበኩ፣ በጥምቀትም የሚቀበሉትን ንስሐ ተቀብለው ተመለሱ። የሚገርማችሁ ፍኖተ አበው ውስጥ ያሉ አብዛኛው ዘማሪያን choirs ይሏቸዋል እነሱ በሙሉ መጥተው ፍኖተ ጽድቅ የሚል አዳራሽ ላይ ተሰባሰቡ። የፍኖተ ጽድቅ የሚዲያ ማዕከል ጀመሩ። አሁን ስለ ፍኖተ ጽድቅ ነው የምናወራው። አባቱ ፍኖተ አበው ነው። የፍኖተ ጽድቅ የሚዲያው ኃላፊ ማን ነው ካላችሁኝ፣ አቶ ጸጋዬ የሮዳስ ቀለም ፋብሪካ ባለቤት ነው። እዛም የነበረው እሱ ነው፣ እዚህም ያለው እሱ ነው። ፍኖተ ጽድቅ አካሄዱ እንዴት ነው ነው ዋናው ጥያቄ። በደንብ ልብ ብላችሁ ካያችሁ የሚዘምሩት ዝማሬ ትንሽ ከኦርቶዶክሳዊነት ወጣ ያለ ነው። ሁለተኛ ከበሮ የሚመቱት ራሱ ቁጭ ብሎ ነው። ሴቶቹ ካያችሁ መዝሙሮችን እናሰማችኋለን። ቁጭ ብሎ ነው የሚመቱት። ዘመናዊ ኦርቶዶክሳዊነትን እንፈጥራለን የሚል ሰበብ ነው ያላቸው። ሶስተኛ የሚጠቀሟቸው መሳሪያዎች አሉ። አንደኛው የግርፍ ይባላል። በተለይ ክራር ሲመታ ግርፍ ካያችሁ በጣም የፈጠነ እንትኖችን ይጠቀማሉ። የሚጠቀሟቸው ሌሎች መሳሪያዎች አሉ። ኦርቶዶክሳዊ ያልሆኑ ከበሮ፣ ጽናጽን እኛ የምንጠቀማቸው አሉ አይደለ? በቤተ ክርስቲያን በትውፊት የምንቀበለው ከዛ ውጪ የሆነ የተለያዩ መሳሪያዎችን እንደ background ይጠቀማሉ። የብዙሃንን ልብ ይሰርቃሉ። አስተላለፋቸው ኦርቶዶክሳዊነትን የጠበቀ አይደለም። አዘማመራቸው ኦርቶዶክሳዊነትን የጠበቀ አይደለም። ሲታይ የሚዲያ ማዕከል ይመስላል። ሲታይ ሁሉ ነገር የተደራጀ ይመስላል። ሲታይ እውነት ግን ጀርባው እንደዛ አይደለም። የሚዘምሩ ዘማሪ ሽብሻቦቻቸው፣ መዝሙሩ፣ ከበሮ አመታታቸው የሚገርማቸው ለአንድ ጉባኤ በቤተ ክርስቲያናችን እናውቃለን የሚከፈለው አንድ ዘማሪ ተጋብዞ ለምሳሌ በኦርቶዶክሳዊ ቤተክርስቲያን ቢመጣ ከ500 እስከ 1000 ብር ነው የሚከፈለው ለአንድ ቀን። ነገር ግን በፍኖተ ጽድቅ ላይ ሄዶ ቢያቀርብ 5000 ብር ነው የሚቀበለው ለአንድ ወይ ሁለት መዝሙር ለዘመረው። ከበሮ ለሚመታው ከ20 እስከ 30 ሺህ ብር ይሰጣቸዋል በወር። ወራዊ ደሞዝተኞች አሉ 20 40 ሺህ ብር የሚያገኙ እዛው ፍኖተ ጽድቅ ውስጥ ዋና አንቀሳቃሾች እነ ሰለሞን አቡበከር አሉ፣ ዘማሪ ሰለሞን አቡበከር። ስለዚህ አሁን ደግሞ በቅዱስ ሲኖዶስ ፍቃድ አግኝቶ ከቅርብ ጊዜያት ወዲህ አሁን ሚዲያ ለመሆን ወይም ደግሞ አንድ የ TV channel ለመሆን ግብአት እያሰባሰበ ያለ ስራን እየሰራ ያለ ነው ፍኖተ ጽድቅ። ራሱን የ TV channel ይዞ እንደ EOTC ሊመጣ፣ እንደ ማህበረ ቅዱሳን ሊመጣ ዝግጅት ላይ ያለ ነው።
ለዚህ ነው አሁን ሁላችንም ኦርቶዶክሳውያን በህብረት መንቀሳቀስ አለብን። እኚህ እኛን አይወክሉም። የምናያቸው ነገሮች ኦርቶዶክሳውያን ናቸው። ተደራጅተው የመጡት ትናንትና እዛ በፍኖተ አበው ውስጥ ትናንትና ከታድሶ መናፍቃን ጋር ሲሰሩ የነበሩት ናቸው። ዛሬ ማሊያ ቀይረው መልክ ቀይረው ነገር አደራጅተው የመጡት። መንቃት አለብን። አባቶቻችን ሄደዋል፣ ሰባኪያኑ ሄደዋል። ግን እነሱን ሆነዋል ማለት አይደለም። አባቶቻችን የሄዱት በቀናነት ነው። መምህራንም የሄዱት በቀና በክፍል አንድ የሰራናቸው ስራዎች አሉ። ተመልሳችሁ ማየት ትችላላችሁ። አሁን ልብ ልንል ልናስተውል የሚገባው ነገር ጠንቅቀን ማየት አለብን። እያንዳንዷን ድርጊት ማየት ማወቅ አለብን። ኦርቶዶክሳውያን ህብረት አንድነታውን ያስፈልገናል። ተከታትለን ማሳየት አለብን። በሚዲያዎቻችን በቲክቶክ፣ በፌስቡክ በምንለቃቸው ቴሌግራም ላይ እያንዳንዱን መረጃ ለህዝብ ማሳወቅ አለብን። በስህተት ጎዳና ላይ ያሉ ካሉ ማስተካከል አለብን፣ በቀና ጎዳና እንዲመለሱ ማለት ነው። ይህንን እንዳንረሳ subscribe እና share like ማድረግ ለሁሉ ማዳረስ አለብን። ቀጣይ ክፍል ላይም ተመልሰን እንመጣለን። ምንድነው ፍኖተ ጽድቅ መጨረሻው? ክፍል 4 ክፍል 5 ይቀጥላል። ይህንን ነገር ግን የምታገኙት subscribe ካደረጋችሁ share ካደረጋችሁ ብቻ ነው። የአበው አባቶቻችን በረከታቸው ጥርጥርም የሌለባት እምነታቸው ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።